በዚህ ቻናል አማራጭ አልባሳትን እያሳየናችሁ ነው። ለእናንተ የሚመጥን ቤት እየፈለግን ቆንጆ ቆንጆ ነገር ወደ እናንተ እያደረስን እንገኛለን። እኔ ቴዲ ነኝ የዚህ ፕሮግራም አዘጋጅና አቅራቢ። እስከ ፍጻሜ ከኛ ጋር ከቆያችሁ ብዙ ነገር ታተርፋላችሁ ብዬ ስለማስብ አብራችሁ እንድትቆዩ እጋብዛችኋለሁ። እንደምን አለ?
እግዚአብሔር ይመስገን። ሰላም።
ደህና ነህ ወይ?
አለሁ፣ እግዚአብሔር ይመስገን።
እሰይ። ዛሬ እንግዲህ የት ነው ያለነው? ለተመልካቾች እንነግራቸዋለን። አዲስ ቤት እንደ መምጣታችን ስምህንና ስራህን እስኪ አስተዋውቅልኝ።
ስሜ ታዴ ይባላል። የድርጅቱ ስም ታዴ ፈርጥ ጥበብ ነው የሚባለው። አድራሻችን ጎንደር ከጃን ተከል ዝቅ ብሎ አውራሪስ ግራንድ ሞል ላይ ነው የምንገኘው። የመጀመሪያው floor ላይ ፊት ለፊት ታዴ ፈርጥ ጥበብ ይላል። 11 ቁጥር ነው የሱቅ ቁጥሩ።
የሱቅ ቁጥሩ።
አዲስ አይደለም ቤቱ።
አዎ፣ ይሄ በከተማው ዝነኛ ነው፣ ይታወቃል። እኛም እንግዲህ እዚህ ቤት ከመምጣታችን በፊት በደንብ ስለዚህ ቤት ሰምተናል፣ ዝናውን አሪፍ አሪፍ ነገሮች ሰምተናል። እንግዲህ ከእናንተ ጋር ደግሞ ቆይታ ስናደርግ ተመልካቾቻችንን ታስደስታላችሁ ብለን ነው የምናስበው። ዛሬ በምን ተዘጋጀ? ምን ልታሳየን ነው? መጀመር እንችላለን።
የሙሽራ ቀሚስ አለ። ያው ፊት ለፊታችን ላይ የምናየው በጣም የሚያምር የእውነት ቴዲዬ በጣም ማለት ይሄ መነን እንግዲህ መቼም እኔ ዶርዜዎች ጋር ነው፣ በነገራችን ላይ ዶርዜዎች ጋር ነው በደንብ አዎ፣ በደንብ አለኝ።
የኖርከው።
ዶርዜዎች ነው የሰሩት። ሁለት አይና መነን ነው። አሁን ሸማኔዎቻችን ሶስት አይን መነን አለ።
ደርሰዋል።
ትንሽ double ስለምናደርገው ስለሚከብድ እንጂ አለ። ሶስት አይን መነንም አለ። ይሄ እያንዳንዱ የተጠለፈበት ክሮች በጣም ከባድ ነው። ይሄን ለማምጣት፣ ይሄን ክር ለማምጣት በጣም ከባድ ነው። እንደምታዩት ቴዲዬ አምስት አርብ ነው የዚህ ልብስ አሰራሩ። ራሴ ነው የቆረጥኩት። ራሴ ነው የሰፋሁት። የሚያግዘኝ አለ ግን ራሴ ነኝ።
አንተ ነህ ባለሙያው እዚህ?
በቃ ራሴ ነኝ ባለሙያ። የሙሽራውን አብሶ ራሴ ነኝ ባለሙያ። ያው የአሰራሩ የወገብ በላይ በ shape ነው። ለሙሽራ ሲሆን ብዙን ጊዜ በ shape ነው የሚያምረው። ከዛ በኋላ ጎን ላይ zipper አለው። በዚህ በኩል zipper አለው። እዛው ላይ ነው ያለቀለት ሙሉ። ይሄ የሚፈታ ምናምን አይነት belt አይደለም። እዚህ ሙሉ ያለቀለት ነው። ይሄ ወገብ ላይ እንደምታየው በጣም ነው የሚያምር። ከፈት ያለ ሆኖ አንገት ክብ ነው። ከፈት ያለ ክብ ነው። እጅየው ቅጥል ነው። እዚህ ላይ ቴዲዬ በጣም ነው የሚያምር። ይሄ የወንድየውም በደንብ ባልየውም መርጧል። ሱሪውም አልቆለታል። በነገራችን ላይ ቴዲዬ የወንድ ልብስ ትንሽ ከሌላው ለየት የምልበት እኔ የለበስኩት
Yeah፣ እኔም የለበስኩት፣ yeah፣ thank you። እሺ።
ልብስነቱ የለም የእውነት።
አይደለ? ይሄ
ደግሞ ለእኔ ልዩ ያደርጓል። በጣም ቀሚሶችም አሉኝ።
አዎ፣ ምናልባት ከታያቸው እስኪ በደንብ ካሜራው ያሳይልኛል። ምን ስም አለው? አሁን ይሄ ምንድን ነው?
ስም የለውም፣ አዲስ ነው።
አዲስ ነገር ነው።
ሸማዎች አሉኝ። እኔ ሽሮ ሜዳ አሉ፣ ሰበት አሉ፣ ጨንጫ ላይ አሉኝ። አዲስ አበባ በሚሄድ ሰዓት አዳዲስ ነገር እሰጣቸዋለሁ። ይሄ እንደዚህ አድርጉልኝ ይላቸዋለሁ። ያው አዳዲስ ነገር አመጣለሁ። ሰው ቀለል ብሎ የሚለብሰው በደንብ አሁን ይሄ በሙቀት ሰዓት መለበስ ይችላል። የጉርድን ምናምን ማድረግ ይቻላል። በነገራችን ላይ እንደ ሰው ፍላጎት ነው። ሸሚዝ ነው። አሁን ይሄ ለምሳሌ መክፈት ይቻላል። ይሄ
አዎ፣ ይሄ ይለቃል።
በቃ መክፈት ይቻላል። እንደዛ ማድረግ እንችላለን። ይሄ አልቆለታል። ይሄ አልቆለት በደንብ 55 ሺህ ብር ነው። ያው ይሄኛው ልብስ እንደምናየው የሙሽራዋ አጃቢዎች ናቸው። ይሄ እናቲቱ ታላቅ እህቷ የሚለብሱት ነው። የማይሰለች በማንኛውም ሰዓት የሚለበስ double አይን መነን ነው። ቆንጆ ነው። በሸማ የተሰራ ነው። ይሄ አዎ።
ጥለት ነው።
በነገራችን ላይ በሸማ ይሄ ሸማ ሲሸመን ብዙ አይነት ስም አለ። አንድ ሶስት አራቱን ለመጥቀስ ያክል ቴዲዬ ልብስ ሲሰራ ሻርቆ የሚባል አለ።
ሸማኔ ሲሰራው ነው ይሄ?
ሸማኔ ሲሰራው በየትኛው በሻርቆ ይሁን ይላል። እንደገና በኬሻ፣ ኬሻ ስራ የሚባል አለ። በኬሻ ይሁን፣ ሁለት መን ይሁን፣ አንድ መን ይሁን እያሉ ብዙ አይነት የሸማ እንትን አለን። ያው ከልምድ አንጻር ነው እንጂ ብዙ ጊዜ አናውቀውም። ግን ለ customer ኦቻችን በደንብ አድርገን የምናቀርበው ቆንጆና አንደኛው ተመራጭ ሻርቆና ኬሻ በቃ አንደኛ የዶርዜ ስራ እሱ ነው። ይሄ የኬሻ ስራ ነው።
ኬሻ ነው ይሄ።
በቃ ኬሻ ስራ ነው። በጣም ቆንጆ ነው። ሸማ የሚሰራው ምቱ የሚያስገባበት ከታች ይሄ የሚበዘበዝ ነገር የለውም። በነገራችን ላይ ይሄ በመነን ነው የሚሆነው።
Okay፣ ይሸፈናል።
በመነን ነው የሚሆነው። ገብር አይሆንም። በቃ ከልምድ አንጻር ይሄ ገብር አይሆንም። የማይሆንበት ምክንያት ቴዲዬ ሲጠረጠር ይሄ ለብቻው ነው ክርፍፍ ብሎ የሚቀር። መነን ከሆነ ግን ሲጠረጠር አብሮ አንድ አይነት ነው የሚሆነው። እንደዛ እንደዛ ነው። አራት አርብ ነው። የልጅቱ ፍላጎት በ shape ይሁንልኝ ነው ያለች። በደንብ ያው አንገቱ እንደፈለገ ማድረግ ይቻላል።
ዲዛይኑ።
የስፌት አይነት half መሰራት ይችላል። One shoulder እንደዚህ መሰራት ይችላል። በብዙ አይነት መንገድ መስራት እንችላለን። ሶስተኛው ልብስ የእናቷ ነው። በደንብ ቆንጆ ነው፣ አይበዘበዝም። አርቡ አራት አርብ ነው። በደንብ ሰፊ ነው። ቆንጆ ነው። በደንብ በቃ ቆንጆ ነው። ይሄ double ሲሆን ደግሞ በነገራችን ላይ ቴዲዬ ወደ አምስት አርብ ይሄዳል። ለኛው ይሄ ደግሞ ሁለት አይና መነን ነው። ከዚህኛው የተለየ ይሄ በላስቲክ ነው። ላስቲክ ነው። ይሄ free size ነው። የወገብ በላይ ሹራብ ስራ ነው የሚባለው። ሹራብ ስራ የሚጠረጠር ነው። ለወፍራምም ለቀጭንም ይሆናል። ላስቲኩ መለጠጥ ስለሚቻል አንገቱ እንደምናየው እንደዚህ V ነው፣ ክብ ሆኖ V ያለው ነው። ጥልፉን በደንብ አይተው ከሆነ ቴዲዬ ሲታጠብ የመፈርቅ ባህሪ የለውም። በውስጥ በኩል ሌላ ክር ነገር ተጠቅመን እንደዚህ አድርገን አስውበነዋል። ማሽን ጥልፍ ነው እኔ የምመርጠው። የእውነት የብዙ ልምድም ስላለኝ እኔ ማሽን ጥልፍ በቃ ምንም ጥያቄ የለውም። ሰዎች በሚፈልጉት ሰዓት ይደርሳል፣ በሚፈልጉት መሰራት ስለሚችል እኔ የማሽን ጥልፍ በደንብ አድርጌ ነው እንትን የምለው። ይሄኛው ዋጋ አልቆለት 18 ሺህ። ወደሚቀጥለው ልብስ ስንሄድ ፍክት ያለ የሚስቅ ነው የሚመስል በጣም የሚያምር ልብስ ነው። ካሁን በፊትም ተሰርቷል። ለበዓል ይሆናል፣ ከበዓል ውጭም ተሰርቷል። በጣም ነው የሚያምረው። ሶስት ደረጃ ነው። ሰው እንደሚፈልገው ማድረግ ይቻላል። ይሄንም ማውጣት ይችላል፣ ባለበትም ማድረግ ይቻላል። ሙሉ ይሄንም ገጣጥመን መስራት እንችላለን። ሸማኔ እኛን ነው የሚጠብቀን። ይሄ ልብስ ሶስቱን አንድ አድርገን ገጥመን መስራት እንችላለን። አርቡ አራት አርብ ነው። በደንብ ቆንጆ ነው። ይመዘዛል፣ እንደዚህ ይላል ምናምን የሚባል ነገር የለውም። እያንዳንዷ ነገር በጥንቃቄ ዋጋ ሰዓት ከፍሎለት ነው የሚሰራው። ዝም ብሎ እንዲህ እንደዋዛ ምንም እንደዚህ አይነት ነገር ነው። ከኋላም ከፊትም V ነው የፈለገችው። ሴትዮቱ ስትለብስ ስትመጣ ነው እንግዲህ የማሳያትና surprise ትሆናለች ብዬ ገምታለሁ። ይሄ ሲለበስ one shoulder ሆኖ መለበስ ይችላል። ሹራብ ስራ ነው። ቅድም እንዳልኳችሁ ይሄ ላስቲክ በቃ ከዛው customer እንዲያርጋችሁ ቋጥሩት ማለት እንችላለን። እጅየው እንደምናየው ሽንሽን ሆኖ ይሄ አምባር ነው። በቃ ደስ የሚል ስፌት ነው። ይሄ ዋጋው አልቆለት በቃ 10 ሺህ ብር፣ 10 ሺህ ብር ነው። በደንብ ቆንጆ የሆነ ነጠላ አለው። ወደሚቀጥለው የሙሽራ ልብስ ነው። አሁንም ቴዲ እንደምታየው ቆንጆ አራት አርብ ነው። በነገራችን ላይ አራት አርብና አምስት አርብ አርበ ሰፊና ጠባብ አለው። ይሄ ልሙጥ 71 ቁጥር ይባላል። ቅድም ያወራ ነው። ይሄ ሻርቆ ይባላል። ከዚህ ላይ ነው ጥልፍ እንደዚህ ሆኖ የተጠለፈው። በደንብ በሚያምር ሁኔታ ነው የተጠለፈው። ከአሁን በፊትም ሰርተነዋል ለሙሽራ በደንብ አድርገን ፎቶ እሰጥሃለሁ። ስፍት ያለ ነው በደንብ መነኑ ሁለት አይና ነው። በ double ነው የተሰራው። እንዲችለው ጥልፉንም ባይችለው ማንኛውንም ልብስ double መሆን አለበት። እኔ በደንብ አድርጌ እንትን ስላል double መሆን አለበት ግዴታ፣ ጥልፍ ስለሆነም አይደለም። Double መነን ማንኛውም የባህል ልብስ double መሆን አለበት በቃ ቢሆንም ባይሆንም ማለት ነው።
ነው ያንተ
ይሄ ፊት ለፊት cup ስራ የሚባል አለ። ወደፊት እናየዋለን። በደንብ ሆኖ ነው የተሰራው። ይሄ አንገት V ነው። ወደ ወገብ ላይ ስንሄድ አንገት V ነው። ይሄ እጅዬ ቅጥል ነው። በደንብ ጥርጥር የሚል ነው። በደንብ እንደዚህ ነው። ቆንጆ ነው፣ ያምራል። ዋጋ 28 ሺህ፣ 28 ሺህ ብር ነው። ቆንጆ ነው። በጣም በቃ ምርጥ ነው። ወደሚቀጥለው ስንሄድ ለማጀቢያም ለክርስትናም ለሁሉም መሆን የሚችል ልብስ ነው። ይሄ ኬሻ ስራ ይባላል። አራት አርብ ነው። ይሄ ደግሞ አሰራሩ belt አይደለም። ይሄ አብሮ የተሰራለት ነው።
እዛው ያለቀ።
በ shape ነው የወገብ በላዩ አንገት አራት ማዕዘን ነው። ሽንሽኑ እንደዚህ ቆንጆ ሆኖ ያምራል። ይሄ 16500፣ 16500 ብር ነው። በየሰዓቱ ዋጋ ይቀያየራል። በነገራችን ላይ ቴዲ በየሰዓቱ ዋጋ ይቀያየራል። ይሄ 16500 ብር ነው። ወደሚቀጥለው ስንሄድ ይሄ ጥልፍ ነው። ይሄ ታቹ ቆንጆ የሆነ ጥልፍ ነው። ረቀቅ ያለ ጥልፍ ነው። አምስት አርብ ነው። በተለይ ቀጫጭን ልብሶች አምስት አርብ ሲሆኑ more ያምራሉ።
አይደለ?
አዎ፣ በጣም ያምራሉ። ሰፊ ልብስ ከላይ ስለሆነ ስፋቱ፣ ይሄ ግን አምስት አርብ ቢሆን ያምራል። ቀጫጭን ጥበቦችም አምስት አምስት አርብ ናቸው። የኛ ልብስነቱ እንግዲህ ከቤታችሁ ሲደርስ ታመሰግናላችሁ ነው።
ይሞክሩት፣ ካሜራ እንደ አይን አይደለም።
ይሞክሩት። እውነት ነው።
ምን ጊዜ በአካል ነው።
እውነት ነው። ይሄ ጥልፍ ነው። በደንብ ዙሪያውም ሙሉ ጥልፍ ነው። Double ነው። ይሄ ልብስ ሲታጠብ የበዓል ልብስ በነገራችን ላይ አይታጠብም። በቃ እኔ እንዲታጠብ አልመክርም።
ምን ይሁን?
እስከ 2 ዓመት የበዓል ልብስ በደንብ ነው መያዝ ያለበት። Customer ኦቻችንም comment ላይ አሁን እርግጠኛ ነኝ የሚያውቅኝ ይጽፋሉ በደንብ 3 ዓመትና 2 ዓመት ቁጭ አድርጌዋለሁ በጣም ነው እያሉ መጠንቀቅ በቃ የበዓል ልብስ ባለበት እንዲቀመጥ እንደዛ ነው።
እንዳይቆሽሽ ነው መደረግ ያለበት።
ግን ደግሞ ቢታጠብም አይሸበሸብም፣ ይሄ ስፋቱ አይቀንስም ብለን ይሄን ያደረግነው ለዛ ነው። Double መነን እንዲሆን የተፈለገውና አምስት አርብ ነው። በደንብ ነው የሚያምረው። እንዳልኩ ይሄ ላስቲክ ነው። በቃ ላስቲክ ነው። መስፋት መጥበብ ይችላል። የወገብ በላይ ሹራብ ስራ ነው። ከፊት ክብ ከኋላ V ነው። አሁን ከኋላ V ነው። እንደዚህ ሆኖ ነው። ተሳስታ እንኳን ከኋላ ብትለብሰው V ለበሰች፣ በቃ አለቀ።
ቀየረች።
ከፊት ስታደርገውም ክብ ነው። Style ኡ እንደዛ ይሆናል። ሹራብ ስራ ነው። እጅዬ እንደምታየው ቴድዬ ምር ብሎ ነው የተሰራው። በቃ አይሞቅም። ይሄ ስራ ሲሰራ ምናምን ሲባል እንደፈለገ መስራት ይችላሉ። ይሄን ይመስላል። ዋጋው በጣም ተመጣጣኝ ነው። 13 ሺህ። ወደሚቀጥለው ልብስ እንሄድና ይሄ ልብስ ሻርቆ ስራ ነው የተሰራው። በደንብ ተመቶ ነው የተሰራው።
እያንዳንዱ በጣም ትንሽ ወሰብሰብ ሰብሰብ ያለ ነው። ቆንጆ ነው። በጣም ነው የሚያምር። ሞክረው ሄዳለች። በጣም ቆንጆ ነው። እኔን አውቄ ያስቀረሁትና አንተን እየጠበቅኩ በጣም ነው የሚያምረው። አራት አርብ ነው። እንደነገርኩ ሰፊ ልብስ አራት አርብ ቢሆን ችግር የለውም። በቃ እኔ በዚህ ስለማምን ነው። ደግሜም ደግሜም ስላየው ሰፊ ልብስ አራት አርብ ችግር የለውም። ወርዱ ግን በቃ ሰፊ መሆን አለበት። አየው ከኛ ቤት መነን ሁለት አይና ነው። ስፌት ላይ finishing ያስፈልገዋል በደንብ። እያንዳንዷ ላስቲክ እንዲና እንዲህ ማለት የለበት። ወገብ ላይ ማማር አለበት። በቃ እቺ ሴትዮ የምታሰረው ለፕሮግራም ነው። ፕሮግራም ደግሞ እይታ ብዙ ሰው አለ። ደምቃ መታየት አለበት። ከዛ ላይ አንድ ሰው ባለሙያ ሊሆን ይችላል። ያኔ ተበላን ማለት ነው። እና ይሄ ነገር በደንብ በደንብ ነው። ይኸው በጣም ነው የሚያምረው። ቆንጆ ሆኖ ነው የተሰራው። ራሱ እጅ እንደዚህ ሆኖ ደግሞ ይሄ free size ነው። እዚህ ላይ እንደዚህ ላስቲክ ማድረግ ይቻላል። ዋጋው 14 ሺህ ብር ቴዲ። እያንዳንዱ ልብስ የማሳያችሁ ይሄ ልብስ ብቻ አይደለም ያለ ልብስ አለ። እዚህ ላይ ሙሉ የተደረደረው ልብሳችን አንዳንድ ለ sample ነው እንጂ ያስገባ ነው አለ። ይሄን ይመስላል ልብሱ። ወደሚቀጥለው ልብስ ቴዲዬ ነጭ በነጭ ነው ማሳያችሁ። አራት አርብ ነው ቴዲዬ።
አራት አርብ ነው።
በቆለኛ ነው የተሰራ ደግሞ መደቡ ጥለት በቆለኛ ነው። እች ግን ኬሻ ስራ ናት። መስቀሏ ቆንጆ ሆኖ ነው የተሰራልሽ። ምን ጊዜም ይሄ double ነው Double ኡ ለየብቻው አይሆንም።
የሚሆነው።
በቃ አሁንም customer ም ቢለኝ ለየብቻው አይሆንም አይሆንም። ይሄ እንደዚህ ነው። ፊት ለፊት ላይ መስቀል አለው። ወገቡ በላስቲክ ነው። ጥንቅቅ ብሎ ነው የተሰራው። አንገቱ ክብ ሆኖ V ነው። እጅ እያጓጉል ነው። ሙቀት ስለሆነ አጓጉል አድርግልኝ ብላኝ በእኔ እንትን የሰራውላት አልቆለት 11 ሺህ ብር።
11 ሺህ ብር ነው።
ፏ ያለ ነጠላ አለው። ነጠላው በጣም እንግዲህ ቴዲ ላለብስ ነበር የሴት ነው። አይ ቆንጆ ነው። በጣም ነው የሚያምረው። Customer ኦቻችን ይወዱታል።
እንግዲህ አንዱን ነጠላ ካሳየናቸው ሁሉም እንደዚህ ነው።
ሁሉም አንድ አይነት ነው። በጣም ቆንጆ ነው። የሚለየው ምንድነው? ይሄኛው ደግሞ እያንዳንዱ ቦታ ላይ ነጭ አለው። ነጭ መስቀል መስቀሎች ነገሮች አላቸው። አራት አርብ ነው። በደንብ ቆንጆ ነው። ይሄ ደግሞ customer ኤ ያለውበት አካባቢ ሞቃታማ ነው። ስለዚህ ታዴ double አታድርገው አለች። ይሄኛው ብዙ ጊዜ ስለሚመዘመዝ ጫማ ምናምን ስለሚይዘው ተሸፈነ። ለይኛው ግን በ single ኡ ነው። ሁለት አይና መነን ነው። ወገብ ላይ አብሮ የተሰራለት ነው። ወገቡ ከኋላ ላስቲክ ነው። ይሰፋል፣ ይጠባል፣ ራሱ stretch ያደርጋል። ይሄኛው ተላላፊ ነው። ቆንጆ ነው ተሰርቶ ይሄ 11 ሺህ ብር።
ይሄም 11 ሺህ ብር ነው።
አዎ ነጠላው ቆንጆ ነው በደንብ 11 ሺህ ብር ነው። የዚህ ልብስ የወንድም አለው ታዴ ይስራልኝ ነው የሚል። የእውነት ሁልጊዜ ስታሰራ ታሰራለታለች እና የወንድየው ይሄን ይመስላል። በስመ አብ ሸሚዝ ነው። ለምሳሌ ሞቃታማ ቦታ ላይ ነው ያሉት። ቅድም እንደነገርኩ ይሄ ማውለቅ ይቻላል። በቃ እንደዚህ ይሄ ወልቆ በቃ ዝም ብሎ መለበስ ይችላል። በቃ ስር ነጭ ሸሚዝ አድርጎ እንደዚህ መለበስ ይችላል። በቃ እንደዚህ አድርጎ መለበስ ይችላል። ጥልፍ አይመስልም። እዛው ሸማ ጋር የተሰራ ነው መሰለኝ የእውነት አየህ። እንደዚህ አይነት ማሽን ያለን በነገራችን ላይ አሁን ዝም ብሎ የማሽን ጥልፍ ምናምን ይባላል እንጂ እንደዚህ አይነት ጥልፍ ነው ያለን። ወደሚቀጥለው ስንሄድ ጥበብ ነው። ይሄ ደግሞ ትክ ብለህ ስታይ ሙሉ እያንዳንዱ መስቀል አሉ። ጥበብ ነው። ቆንጆ ነው በደንብ አራት አርብ ነው። በነገራችን አራት አርብ ስንል አርባቸው ሰፊ ነው በደንብ። ሸማኔ ሲሰራ ስንት ነው አርበቃ እንዴት ነው ምናምን እያልን እንነጋገራለን በደንብ። መጣላት ካለብንም እንጣላለን እንጂ ከ customer ጋር ደርሶ የሆነ ነገር መሆን የለበትም። እዛው ነው በደንብ እናደርጋለን። የአራት አርብ ነው በደንብ ቆንጆ ነው። ወደ ወገብ በላዩ ስንሄድ ሹራብ ስራ ነው። አንገት V ነው። ፊት ለፊት ላይ መስቀል አለው። ቆንጆ የሆነ ነጠላ አለው። ይህ አልቆለት 7500 ብር። ወደሚቀጥለው ልብስ ስንሄድ ቴዲዬ እቺ ልብስ በጣም ነው የምታምረው። ልብስ እንደዚህ ብለን ስናሳይ ይሄ ብቻ አለ እያልን አይደለም ቴዲዬ፣ መስፋትም ይችላል ደረጃ መሆንም ይችላል።
Nice.
ሸማኔ ያለን ready ሆኖ ነው የሚጠብቀን። ጊዜ ብቻ ነው የሚያስፈልግን። እኛ እንደዚህ አድርገን መስራት እንችላለን። ሁለት አይና ነው፣ double ም ነው።
ይሄ
double ም ነው። ይሄ አይቀርም። በቃ አሁን ሁለት ነገ ነገ በኋላ መግለጽ አልፈልግም። ይሄ ግዴታ ነው። Customer ኦቼ የሆነ ነገር ካለ ደውለው በደንብ አድርጌ ማስረዳት ችሎታም ስላለ እኔ ያስረዳለሁ። የወገብ በላይ አሰራሩ ስንሄድ የወገብ በላይ አሰራሩ ይሄ መስፋት መጥበብ ይችላል። አንድ ልብስ ለ sample ማሳየት ከቻልኩ ይሄ መስፋት መጥበብ ይችላል።
እንችላለን።
ከውስጥ ላይ እንደዛ ማድረግ እንችላለን። ጥንቅቅ ብሎ ነው የተሰራ። እጅ አጓጉል ነው። አጓጉል ይሁንልኝ ሙቀታማ ነው ስለምትል ይሄን አጓጉል አድርጌ እንደዚህ አድርጌ ቆንጆ አድርጌ ሰራውላት። በጣም ጥሩ ደንበኛዬ ናት። ይሄን ደግሞ የወገብ በላዩን ክብ አድርገን V ያደረግነው ቅድም እንዳልኩ ነው። ልብስ one shoulder አድርጎ መልበስ ይቻላል። ፎ አድርጎ መልበስ ይቻላል። ማዞር ይቻላል። ይሄንም በዛኛው ማዞር ይቻላል።
በዛኛውም
አንድ አይነት ነው። ይሄ ዋጋው 13 ሺህ ብር ቆንጆ ሆኖ 13 ሺህ ብር ነው። ቆንጆ የሆነ ነጠላ አለው።
ተመልካቾቼ እንግዲህ የተወሰኑት ውጭ ናቸው፣ በደንብ የሚያዩን አሉ። እስኪ comment አድርጎ እንግዲህ አዲስ ሰው እያቀረብኩላችሁ ነው። እንዴት ነው የምትልከው? በምን በምን ትልካለህ? አሁን
በጣም ጥሩ። ለዩቲዩብ ነው እንጂ አዲስ አዲስ አይደለሁም።
አዲስ አይደለሁም እምልከው። በነገራችን cost እንዳይበዛባችሁ ሰው ፈልጉ እላለሁ። እውነቴ ነው። በብዛት አሁን 10፣ 20፣ 30 ልብስ ሲሆን ሰው ፈልጉ እላቸዋለሁ። ማለት cost ኡ እንዳይበዛባቸው እንትን እንዳይሉ ሰው ፈልጉ እያልኩ ወደ አዲስ አበባ ልኬ በዛ በሰው ፈላልጎ በሰው ይላካል። ካልሆነ DHL እና በፖስታ ነው የምንልከው። በደንብ አስተማማኝ guarantee ያለው ይሄ ድርጅት ነው። እመኑን ነው። ምንም ኮርቼ ነው የምናገረው ቴዲዬ። በነገራችን ላይ
ትክክል። ወንድም ታዴ እንግዲህ ጥሩ ጥሩ ነገር ነው ያየሁት። እጅግ በጣም ደስተኛ ነኝ። እነሱ ደግሞ አይተው እንግዲህ feedback ይሰጡንና እያሻሻልን ደግሞ እንቀጥልበታለን ማለት ነው። ስልክ ቁጥርህን ቀደም ብዬ ገና ቪዲዮ ሲጀምር screen ላይ አስቀምጫለሁ። ነገር ግን እስኪ በቃል ንገራቸው የስራ ስልኮች።
ስልክ ቁጥሬ በግምት ማወቅ ይቻላል።
ይቻላል።
0909 04 25 25። እደግመዋለሁ። 0909 04 25 25።
አሁን የነገርከኝ ቁጥር ያው ለግምት ቀረብ ያለ
በቃ ቀረብ ያለ ነው።
የታዴ ፈርጥ ስልኮች ሁሌም እንደምናደርገው እኛ የ comment የመጀመሪያ ቦታ ላይ አለ፣ screen ላይ አስቀምጨላችኋለሁ። እየደወላችሁ እዘዙ። ድንቅ ሆኖ ምርጥ ሆኖ ተሰርቶ በያላችሁበት የዓለም ዳር ሁሉ ይደርሳል ማለት ነው። የዛሬው ፕሮግራም ይህንን ይመስል ነበረ። ታዴ በቀጣይ ጊዜ እንገናኝ። ወደ ቤተሰቦቻችንም እንዲሁ እስከ ሳምንት ቸር በያለንበት ያቆየን። ሳምንት እንጠብቃችኋለን። ቸር ሰንብቱ።